ደብሮ ማጎስ እባላለሁ። እንግዲህ በኢትዮጵያ እግር ኳስ ላይ ከኦሜድላ፣ አየር መንገድ፣ ጉና፣ ኢትዮጵያ ቡናና ቅዱስ ጊዮርጊስ እንዲሁም ከኢትዮጵያ ታዳጊ ብሔራዊ ቡድን፣ ወጣት ብሔራዊ ቡድን፣ ኦሎምፒክ ብሔራዊ ቡድን እና ዋናው ብሔራዊ ቡድን በአጠቃላይ ለ10 ዓመት ያህል በኢትዮጵያ እግር ኳስ ላይ ተጫውቼ አሳልፌያለሁ። እንግዲህ በኢትዮጵያ እግር ኳስ ውስጥ የአሰልጣኞቹ ድርሻ እጅግ እጅግ ሰፊ ነበረ። የእግር ኳስ ስልጠናውን ብቻ ሳይሆን በአጠቃላይ በክለብ ውስጥ የሚደረጉትን ድርጊቶች በሙሉ ሁሉ ነገር ሸፍነው ሲሰሩ የነበሩ አሰልጣኞች ነው። እና እንደውም የኢትዮጵያ እግር ኳስ በዚህ ደረጃ ያላቸውን ሁሉ በመስጠት ብዙ ነገር ያልተመሰገኑ አሰልጣኞች አሉ። ከኢንስትራክተር መንግስቱ ወርቁ ጀምረህ እነ አሰልጣኝ ስዩም አባተ፣ እነ አሰልጣኝ አስራት ኃይሌ፣ እነ አሰልጣኝ ወርቁ ደርገባ፣ እነ ገዛኸኝ ማንያዘዋል፣ እነ ካሳሁን ተካ፣ እነዚህ እነ ሰውነት ቢሻውን ጨምሮ በኢትዮጵያ እግር ኳስ ውስጥ ኢትዮጵያ እግር ኳስ ከሚጠይቀው በላይ እውቀትን የያዙ ሰዎች ነበሩ። በተለያየ የአውሮፓ ሀገር ውስጥ ሄደው ደረጃውን የሚመጥን ስልጠና ትምህርት የወሰዱ ናቸው። ከዛም አልፎ ተርፈው በኢንስትራክተርነት በተለይ እንደነ መንግስቱ ወርቁ ድረስ አፍሪካ እግር ኳስ አባት እስከመባል ድረስ የደረሱ ግን በቂ ክብር ያላገኙ አሰልጣኞች ናቸው። ከምንም ተነስተው ከሰፈር ውስጥ ተጫዋች መልምለው በምንም አይነት ተአምር የእግር ኳስ ስልጠና ያልወሰዱ ተጫዋቾችን በአጭር ጊዜ ውስጥ ያላቸውን ሁሉ ሰጥተው በአፍሪካም ሆነ በኢትዮጵያ እግር ኳስ ላይ ጥሩ ቡድን ተፎካካሪ የሆኑ ተጫዋቾችን የፈጠሩ ሰዎች ናቸው። እና በዛ ልክ በሰሩት ልክ ወቀሳ የቀረበባቸው ሰዎች ናቸው። ያለ ማለት አሰልጣኞች የራሳቸው የሆነ ችግር አልነበረባቸውም ማለት ሳይሆን የኢትዮጵያ እግር ኳስን ሁሉን ነገር አሰልጣኞች ላይ ደምድሞ የውጤቱ መጥፋት በእነሱ እንደሆነ ሲገለጽ የነበረ ነው። ተቃራኒ ነው ግን መሆን የነበረበት ማለት ነው። ብዙ ነገር ተሸክመው ያለፉ ሰዎች ናቸው። ለእግር ኳስ ሲሉ ሁሉ ነገራቸውን የሰጡ ናቸው። ጊዜያቸውን፣ እውቀታቸውን፣ ገንዘባቸውን፣ ሁሉን ነገር እግር ኳሱ የሚያድግበትን ነገር ውጤት ሲጠፋ ሁሉን ነገር እነሱ ላይ ተጭኖ ማንም ባልሰራው ኃላፊነት የሚጫንባቸው የነበሩ ሰዎች ወይም ባለሙያዎች ናቸው። እና እነዚህን አሰልጣኞች አሁን በዚህ ሰዓት ማግኘት እውነት ለመናገር ይከብዳል። ሁሉም አካዳሚካሊ በጣም ጥሩ የነበሩ ሰዎች ናቸው። የእግር ኳስ ብቃታቸውም ተጫውተው ያለፉ ናቸው። እነ ንጉሴ ገብሬ በኢትዮጵያ ብሔራዊ ቡድን እስከ ካፒቴንነት አልፈው በስልጠና ውስጥ ደግሞ ብዙ ተጫዋቾችን ያወጡ ናቸው። እና ይህን ሁላ ግን የሚያደርጉት ምንም በተመቻቸ ነገር ላይ አይደለም። የሙሉ ጊዜ ስራቸው ሆኖ የእግር ኳስ መጫወቻ ሜዳ እንኳን ባልተዘጋጀበት ቲሞችን አዘጋጅተው የሚያበቁ አሰልጣኞች ናቸው። እና እኔ ለእነሱ ትልቅ ክብር አለ። ያ ማለት ድክመት የለባቸውም ማለት አይደለም፣ ግን የሰሩት ስራ በብዙ ነገር ይበልጣል ለማለት ነው። እንግዲህ dream team ላይ እንግዲህ እኔ ሲጫወቱ ካየኋቸው ተጫዋቾች እና ያላቸው ብቃት እስካሁን ውስጥ ከተቀመጡት ቀደም ብለው ከነበሩት ብጀምር እነሱን ለማስታወስ ይረዳል። እና በሁለት ነገር ከፍየዋለሁ። ግን አንደኛው ሲጫወቱ እኔ ኳስ ያልጀመርኩበት ሰዓት ያው ስቴዲየም ገብተን ስናያቸው በነበራቸው ብቃት በሁሉም ተመልካች ዘንድ ትልቅ ክብር ሲሰጣቸው የነበሩ ተጫዋቾች ነበሩ። እና እነሱን ለማስታወስም ከሱ ብጀምር ጥሩ ነው። እንግዲህ አሁን የመረጥኩት formation 3-4-1-2 ነው። እና በዚህ ውስጥ ከነ reserve ኦቹ አስቀምጫቸዋለሁ። እና በግብ ጠባቂ ቦታ ላይ የመጀመሪያ ምርጫ ቅጣው ሙሉ ነው።
የቅጣው ደግሞ ሁለተኛ ምክትል እንዲሆን ያሰብኩት ያው ንጉሴ ወልደ አማኑኤል ነው። ንጉሴ አማኑኤል በኢትዮጵያ ብሔራዊ ቡድን በቡና ሲጫወት የምናውቀው ነው። ቅጣው ሙሉም እንደዚሁ በአየር ኃይልና በኢትዮጵያ ብሔራዊ ቡድን በሚገርም ብቃት ያለፈ ነው እና ቅጣው ሙሉና ንጉሴ ወልደ አማኑኤልን እዛ ቦታ ላይ አድርጌያቸዋለሁ ማለት ነው። በመቀጠል መሰለ አካለወልድ፣ እንድሪያስ ብርሃኑና ሲሳይ ተሰማን ከኋላ ሶስት ያሉትን ተከላካይ መስመር ተጫዋቾችን መርጫለሁ። መሰለ አካለወልድ የግራ እግር ተጫዋች ነው። ጉልበተኛ፣ ፈጣንና ረጅም ነው። የአየር ኳሶችን ሁሉ በብቃት የሚመልስ እና የሚጫወት ተጫዋች ነው። Build up ላይም ጥሩ የእግር ኳስ ችሎታ ያለው ነው። እንድሪያስ ብርሃኑም በዛ ኪሎዋ በዛ ቁመቷ መድን ላይ ግዙፍ አጥቂዎችን በብልጠት በማቆም በተለይ ከኋላ ተመስርተው የሚሄዱ ኳሶችን መድን የአፍሪካው ብራዚል እስኪባል ድረስ በደረሰበት ሰዓት የኋላ መስመሩን ቀጥ አድርጎ የያዘ ተጫዋች ነው እና ካለው ተክለ ሰውነት አንጻር በሰዓቱ የነበሩትን ግዙፍ አጥቂዎች ተቆጣጥሮ የሚወጣ ልጅ ነው እና እንድሪያስ ብርሃኑ እዛ ጋር ምርጫ ያድርጌያለሁ። ከዛ ሲሳይ ተሰማ ነው። ሲሳይ ተሰማ ከኳስ ጋርም ያለ ኳስም በሚገርም ብቃት ተጫውቶ ያለፈ ሰው እና እነዚህን ሶስቱም ከኋላ አድርጌያቸዋለሁ ማለት ነው። መሀል ላይ እንግዲህ መሀል አብዲ ሰይድ እና ገነነ መክብብን ነው። ገነነ መክብብ አየር ኃይል የነበረውን ብቃት እናውቃለን። አብዲ ሰይድም በመድን ክለብ ላይ እንደዚሁ ተመሳሳይ አጨዋወት የነበራችሁ ሰዎች ናቸው እና ሁለቱን አንድ ላይ በማጣመር አብዲ ሰይድ እና ገነነ መክብብን ምርጫ አድርጌያለሁ። በእነሱ ቦታ ላይ ደግሞ እንደ ተቀያሪ ያስኳቸው ኤልያስ መንግስቱ ኪራይ ቤት የነበረ ተጫዋች ነው። ከዛ በመቀጠል ደግሞ አንዋር ያሲንን ከገነነ መክብብ ጋር ተመራጭ አድርጌዋለሁ። ከዛ በግራና በቀኝ በኩል ምርጫ ያረኳቸው ገብረ ኪዳን ነጋሽ ጋምብሬ ነው። ኮሪደሩን ይዞ በሚጫወትበት ሰዓት የነበረው ፍጥነት ከኳስ ጋር ያለው እና dribble ኡ በጣም ፈጣን ነበር እና ያን ቦታ በብቃት ይሸፍናል ካልኩት አንዱ ነው። ከዛ ደግሞ በግራ በኩል አለምሸት ከምባዱን ነው። አለምሸት ከምባዱ የግራ መስመር ተጫዋች ነው። በአየር ኃይልም እና በንግድ ባንክ ላይ በሚገርም ብቃት እና በጠንካራ ምቱ የምናውቀው ተጫዋች ነው እና እነዚህን አራቱን የመሀል ሜዳ ተጫዋች እንዲሆኑ መርጫቸዋለሁ። ከዛ በኋላ ከኤልያስ ጆሀር በጣም የምንጊዜም የኔ ምርጫ ኤልያስ ጆሀር ነው እና ዮሴፍ ተስፋዬን ሁለቱን አጥቂ አድርጌ ከነሱ ጀርባ ላይ ደግሞ እጅግ በጣም ተደናቂ performance የነበረውን ተስፋዬ ፈጠነን አድርጌዋለሁ ማለት ነው። ስለዚህ በ attacking third ላይ ተስፋዬ ፈጠነ እና ዮሴፍ ተስፋዬና ኤልያስ ጁሃር የመጀመሪያ ምርጫ አድርጌያቸዋለሁ። ከዛ ደግሞ ያው ዮናታን በትረና አሰግድ ተስፋዬን በዛ ቦታ ላይ አድርጌያለሁ። ሌላው ከአለምሸት ከምባዶ ሌላው ተመራጭ ያረኩት ሰይፈ ውብሸትን ነው። ከገብረ ኪዳን ጋር ደግሞ ተመራጭ ያረኩት ስዩም ተስፋዬ ነው እና ለዚህ team ደግሞ በአሰልጣኝነት ደረጃ የመረጥኩት ስዩም አባተን ነው። ስዩም አባተ እኔ ምንጊዜውም ምርጥ አሰልጣኝ ነው እና እሱ ይህንን dream team እንዲያሰለጥንልኝ ምርጫ ያደርጌዋለሁ። በእኔ የጨዋታ ዘመን ላይ ደግሞ ወይም አብሮኝ ከተጫወቱ ተጫዋቾች መሀል ደግሞ የመረጥኩት dream team አለ። በዚህ formation ኑ ያው ተመሳሳይ ነው። 3-4-1-2 ነው። ብዙ ጊዜ ከኋላ በሶስት ተከላካይ የመጫወት ምርጫዬን አደርጋለሁ፣ እወዳለሁ እና እዛ ቦታ ላይ የመጀመሪያ ምርጫዬ ግሩም በኢትዮጵያ ቡና በሙገር ላይ ተጫውቶ ያሳለፈ ነው። ከኔ ጋርም በ98 እና 99 ቡና አብረን ተጫውተናል እና እሱ የመጀመሪያ ምርጫዬን አድርጌያለሁ። በቀኝና በግራ በኩል stopper አድርጌ የመረጥኳቸው አንዳርጋቸውና መሀመድ ኢብራሂም ኪንጉን ነው።
ሁለቱም ከግሩም ጋራ ተጣምረው እንዲጫወቱ ይህን ምርጫ አድርጌያለሁ እና የእነሱን ሁለተኛ ተጫዋች ምርጫ ያደረኩት አንዋር ሲራጅ ትንሿ በመብራት ኃይልና በጊዮርጊስ የምናውቃት፣ ከዛ ደግሞ ከኪንጉ ጋር ደግሞ ሌላው ምርጫ ያደረኩት አዳነ ግርማን ነው። ያው አዳነ ብዙ ጊዜ በአጥቂነት በተለያየ ቦታ ሲጫወት ነው የምናውቀው። ግን በሚገርም ሁኔታ በተለይ ከኋላ እየተነሳ የሚሄድባቸው ምርጫዎች ላይ ማጥቃት ባህሪ ስላለው እዚህ ቦታ ላይ በደንብ ወደፊት እየሄደ እንዲጫወት እድሉን ለማመቻቸት ስል አዳነ ግርማ ወደዚህ ቦታ ላይ እንዲመጣ ምርጫ አድርጌያለሁ ማለት ነው። ከዛ መሀል ላይ ያሉት አራቱ በቀኝ ስዩም ተስፋዬን ምርጫ አድርጌያለሁ። ስዩም ተስፋዬ በብሔራዊ ቡድን በደደቢት የነበረውን ሚና እናውቀዋልና እሱን በዚህኛው midfield ቦታ ላይ ምርጫ አድርጌዋለሁ። ሌላው ጌቱ ተሾመ፣ ከጌቱ ተሾመ ጋራ አንድ ላይ ደግሞ አንተነህ አላምረውን አድርጌያቸዋለሁ። ሁለቱንም እየቀያየሩ መጫወት ይችላሉ እና በእነሱ ደግሞ ተመራጭ ላይ ያደረኩት አንዋር ያሲን ነው። በዛ አንደኛው ቦታ ላይ ደግሞ አሸናፊ ግርማን አድርጌያለሁ ማለት ነው። በግራ በኩል midfield ላይ ደግሞ የመጀመሪያ ምርጫ ዳዊት ገዳዳው ዳዊት መብራቱ ሲሆን የእሱን ደግሞ ሁለተኛ ተመራጭ ያደረኩት ካሊድ መሐመድን ነው። እነዚህ በዛ ቦታ ላይ እንዲጫወቱ የኔ ምርጫ ሆነዋል። ሌላው በአጥቂ ቦታ ላይ የኔ አሁን ምንጊዜ ምርጥ ከምላቸው ከነ ኤልያስ ጁዋር በኋላ ደግሞ ተስፋሁን ጋዲሳ ኮል እና ዮርዳኖስ አባይን ሁለቱም ምርጫ አድርጌያለሁ። ከእነሱ ጀርባ እንዲጫወት ደግሞ የመረጥኩት መጀመሪያ ሙሉዓለም ረጋሳ ሲሆን ከሙሉዓለም ረጋሳ ወይም የእሱ ደግሞ ተጠባባቂ እንዲሆን ያደረኩት ደግሞ አይደር መንሱርን ነው። እነዚህን በእኔ ዘመን ካየኋቸው ከተጫወቱት ውስጥ dream team ብዬ መርጣቸው የተዘጋጀሁት እነሱን ነው። በረኛ ሳዳት ጀማልን አድርጌያለሁ። የሳዳት ጀማል በእግሩ ባለው quality የመጀመሪያ ምርጫዬ ነው። ከዛ በተረፈ ታዲዮስ ጌታቸውን ደግሞ ሁለተኛ ምርጫ አድርጌዋለሁ። እዚህ ቦታ ላይ ያው ጌቱ ተሾመና አንተነህ አላምረው በሚቀያየር ሰዓት አንዋር ያሲንና አሸናፊ ግርማ ይህን ቦታ ሸፍኖ መጫወት ይችላሉ እና እነሱም ምርጫዎች ናቸው። ግልጽ ነው መሰለኝ። ለዚህ ቡድን ደግሞ አሰልጣኝ እንዲሆን የፈለግኩት አሰልጣኝ ሚቾን ነው። ሚቾ ከውጭ ከመጡት አሰልጣኞች ካየኋቸው ከጋርዚያቶ ጀምሮ ሚስተር ሃንስን እና ሚቾን አይቼዋለሁ። ሚቾ ከሁሉም በላቀ ሁኔታ ለሱ በጣም በጣም ትልቅ ቦታ አለኝ። እግር ኳስን በበቂ ሁኔታ የተረዳ፣ የሚሰጠው፣ የሚያስተላልፈው፣ የሚያሰራው ሁሉ ተጫዋችን በከፍተኛ ብቃት እንዲጫወት የሚያደርግ አጋዥ የሆነ ልምምዶች አሉት እና ይሄኛውን ምርጫ አድርጋለሁ። ከእሱ ጋር ደግሞ እንዲሰራ ምርጫ ያደረኩት ንጉሴ ገብሬ ነው። እዛኛው dream team ላይ ደግሞ ከስዩም አባተ ጋር እንዲሰራ ደግሞ የእኔ ምርጫ የሆነው ወርቁ ደርገባ ነው። ብዙዎች እንግዲህ ስለ ወርቁ ደርገባ ብዙ ያልተዘመረለት አሰልጣኝ ነው። በአንድ ወቅት ግርማ አብርሃ አግኝቼው በሚያጫውተኝ ሰዓት ለመጀመሪያ ጊዜ ጀርመን ደርሶ ሲመጣ የ3-5-2 formation ኢትዮጵያ ውስጥ ተግባራዊ ያደረገው እሱ ነው እና ባለው የትምህርት ዝግጁነትም ብቃትም በባህሪውም እጅግ ኢትዮጵያ ያልተጠቀመችበት በጣም ብዙ አቅም ያለው ትልቅ አሰልጣኝ ወርቁ ደርገባ ነው እና ወርቁ የዚህ ቡድን አንዱ አሰልጣኝ እንዲሆን ምርጫ አድርጌያለሁ ማለት ነው። ያው ማስተር ሀጎስ እንግዲህ ምንም ከስፖርት አፍቃሪው የሚደበቅ የህይወት ታሪክ የለውም። ሁሉም በይፋ የሚታወቅ ነገር ነው። እንግዲህ በአየር ኃይል፣ በአግሮ፣ በመድን፣ በመብራት ኃይል እንዲሁም በኤርትራ ብሔራዊ ቡድን በስልጠና ህይወት ውስጥ አሳልፏል። ኤርትራ ብሔራዊ ቡድን ያው በእሱ ጊዜ ነው ለመጀመሪያ ጊዜ የሜዳሊያ ሰንጠረዥ ውስጥ የገቡት።
ለዋንጫ ለማለፍ ባደረጉት ጨዋታ የሴካፋ ሶስተኛ ወጥቶ ሴካፋ ዋንጫ ላይ ሜዳሊያ ውስጥ የገቡት በሱ ጊዜ ነው እና ያ ሰዓትም ብዙዎቹ የመሰከሩለት ስራ ነው። እና በዛ አጋጣሚ እነ ግርማ አብርሃን ምድር ጦር የነበረው የፋሲል አብርሃ ወንድም፣ አማን እያሱ፣ ነጋሽ ተክሊትም ብዙዎቹ የመሰከሩለት ጉዳይ ነው እና እዛም ሄዶ ጥሩ ስራ ነው የሰራው። እና በአብዛኛውን ጊዜ በተለይ የሰዎችን ሕይወት እንዲቀየር እና በእግር ኳስ ትልቅ ደረጃ እንዲደርሱ የሚጠበቅበትን ሳይሆን ያለውን ሁሉ በሙሉ የሰጠ ነው። እግር ኳስ የራሱ ሕይወት ነው ከምንም በላይ ማለት ነው። እንደ አንድ የአብራኩ ክፋይ የሚያየው ነው እና ብዙ ጊዜ አሁን እየጠፋ የመጣው ማለት ነው። ለምሳሌ እነዚህ ትልልቅ የነበሩት አሰልጣኞች በታች ድረስ ወርደው የሰፈር ቡድን ነው ጨዋታውን ላይ ያዩ ነበር። የዲቪዚዮኖቹን፣ የቀበሌ ውድድሮችን፣ እነዚህን ሁሉ ነገር ያዩ ነበር። እንደውም በአንድ ወቅት አሁን እንደውም ግርማ አብርሃ ጀርመን ነው ያለው እና አግኝቶኝ በጣም እየገረመው ነበር የሚያወራኝ እና የእሱ እኮ የሚለየው ነገር ንገር አለኝና ደብረ ዘይትን ከምታክል በጣም ጠባብ ከተማ ውስጥ የሚገርሙ ተጫዋቾች አውጥቶ እነ ጊዮርጊስን፣ እነ ቡናን፣ እነ ምድር ጦርን የሚፎካከር ዘመን የማይሽረውን ቡድን የሰራ ነው ይል ነበር ነው። አሁን ይሄ ነገር የት ጠፋ ትላለህ? ለምሳሌ ደብረ ዘይትን ከምታክል በጣም አንድ ጠባብ ከተማ ውስጥ ለብሔራዊ ቡድን ስንት ተጫዋቾች ይወጡ እንደነበረ፣ ያውም የማይታወቁ ከሰፈር ውስጥ የወጡ ተጫዋቾች ነው እና እነዚህን መልምለህ ጨዋታዎቹን አይተህ ያላቸውን ብቃት አሳድገህ ብሔራዊ ቡድን የሚጠቅም ተጫዋች ማምጣት ማለት በጣም በጣም ትልቅ ነገር ነው። ግን አስበው አሁን ከ100 ሚሊዮን በላይ ሕዝብ አለ። ምን ያህል ወጣት ኳስ ይጫወታል? ምን ያህል ምልመላችን ላይ አሰልጣኞች ታች ወርደው ማንን ያያሉ? ጊዜ ሰጥቶስ የትኛውን ተጫዋቾች ነው የሚያመጡት የሚባለውን ነገር በተግባር የሰሩ ሰዎች ናቸው። እነ መንግስቱ ወርቁ ከስር አምጥተው እነ አስራት፣ እነ ስዩም፣ እነ ካሳሁን ያመጧቸውን ተጫዋቾች፣ እነ ሰውነት፣ እነ ወርቁ ቶሜላ የበረኛ ፋብሪካ እስኪባል ድረስ ስንት ተጫዋቾች ናቸው ለብሔራዊ ቡድን የሚወጡ የነበሩት ከአንድ ኦሜድላ ክለብ ብቻ ማለት ነው። እና ለዚህ ዘመንም አስተማሪ መሆን የሚችል ስራ ሰርቶ ነው ያለፈው እና በጣም ፍቅር አለው ለእግር ኳስ። ከዛም በላይ ደግሞ ለሰዎች ትልቅ አክብሮት አለው። ልንጠቅሳቸው ከሚገቡ ባለሙያዎች መሀል አንዱ ነው። ስለዚህ ያን ብዙ አሰልጣኞች ሊማሩበት የሚችል፣ ስራቸውን ሰርተው ደግሞ በሕይወት የሌሉትን እንደዚህ የሚከበሩበትን የሚታወሱበት በጣም ብዙ ስራ ነው የተሰራው። ያው ወጥተን ማድነቅ ማክበር ችግር ስላለብን ነው እንጂ የሚገባቸውን ያህል ማለት ነው። እና እነዚህ ሁሉ አስተማሪ የሚሆኑ ናቸው። ያለፈ ስራቸው እየተነገረ መምጣት የሚችሉ ናቸው እና ሀጎስ በዚህ ረገድ በጣም በጣም ብዙ ስራ ነው የሰራው። ሙሉውን ጊዜ ለእግር ኳስ ነው የሰጠው። በተለይ ታዳጊዎች ላይ ከስር ጀምሮ ለማምጣት ለሰዎች በጣም ቀና ሀሳብ ነው ያለው። በጣም positive ከሚባሉ ሰዎች ናቸው። እኔ በእግር ኳስ ነው ያለፍኩት እና በዛ ደረጃ እንደዚህ አይነት ነገር ሲቀርብ እደነግጣለሁ። እንዴት ነገር ነው ያለፈው? እግር ኳሱን አውቀዋለሁ። ምን ስም እንደሚሰጥ፣ bench ያረከው ተጫዋች የሚሰጥን ስም አውቀዋለሁ። እና በአንድ ወቅት ኤርሚያስ ወንድሙ መብራት ኃይል ነበረ። እንደዚህ ስናወራ እኔ በእንደዚህ አይነት ነገር እንዲህ አይነት አመለካከት የለኝም። በቃ ሀጎስ ሀጎስ ነው፣ እንደ ሰው ነው። ደካማ ነገሩም ሊነገር ይገባል። ሰው ነው። አለበለዚያ የምንሰጠው አድናቆት ወይም እኔ ፊት ለፊት ስላለው ነው አልኩት ለመናገር። እንዴ አለው ጋሽ ሀጎስማ ደካማ ጎን አለው አለኝ እና እስቲ በእናትህ ምናምን ብዬ ነው የምጀምረው። እንዲህ ደካማ ጎኑማ ጥሩ መሆኑ ነው አለ። አይ ይሄን ያህል ድረስ የሚያስነግር ነበር። የእሱ በጣም መልካምነት እንደ ደካማ ጎን መቆጠር እስኪችል ድረስ የነበረ ማንነት አለው ማለት ነው እና ከስልጠናው ባሻገር ከሰዎች ጋር የነበረው ግንኙነት፣ ከእግር ኳስ አፍቃሪው ጋር፣ ከአካባቢው ሰው ጋር ይሄ ለሁላችንም ትልቅ ትምህርት የሚሆን ነው ባይ ነኝ። ያው መጀመሪያ አካባቢ በራሴ ጥረት እንደወጣ ነበር የሚጠብቀው። አሰልጣኙ ለራሱ ሲል ነው የሚይዝህ እንጂ አጎስ ልጅ ስለሆንክ አይደለም የሚይዝህ። አንተ ጥሩ ከሆንክ የአሰልጣኙም ህይወቱ ነው። ጥሩ ካልሆንክ ግን ለራሱ ሲል አይይዝህም እና በራስህ ጥረት ውጣ ነበር የሚለኝ። የመጀመሪያ ይሄ ነው። ከዛ በኋላ ግን እንደዚህ positional የሆኑ ነገሮችን የሚያያቸውን game ኦች ላይ መጥቶ በሚያኝ ሰዓት የሚሰጠኝ ነገሮች ነበሩ። ትልቁና ለእኔ ግን ብዙ ነገር ካለው ልምድ የጠቀመኝ በአንድ ወቅት ኦሜድላ ገና ኳስ እንደጀመርኩ 6 ወር ተስፋዬ ፈጠነ ሳሚትን ሊይዝ ነበር እና እኔን ወደዛ ለመውሰድ ስሜን አስተላልፎ ነበር። በመሀል አልያዘውም። ግን ያኔ 400 ብር ነበር ደሞዜ እና ሳሚት ስለ እኔ ተስፋዬ ፈጠነ በጣም ነግሯቸው ስለነበር እንግዲህ ገና ክለብ ከጀመርኩ 5 ወር ምናምን ይሆነኛል እና ተስፋዬ ፈጠነ በጣም አድንቄ ነበር እና ለብቻ ያሰራኝ ነበር አውጥቶኝ ጎል ብዙ ነበር የማገባው ስመጣ በስምንት ጨዋታ ወደ ስድስት ጎል ነው ያገባሁት እና አጥቂ ነበር የምጫወተው እና ስለ እኔ ብዙ ነገር ነግሯቸው ነበር ሳሚት። በኋላ ስዩም ከበደ ያዘና እኔን መጥተው ጠየቁኝ ማለት ነው። የ2 ወር ደሞዝ ቅድሚያ ሊሰጡኝ 1800 ብር እና የ2 ወር 3600 ብር ሊሰጡኝ፣ አንደኛ ደረጃ 2000 ነው፣ ግን senior ኦች በብሔራዊ ቡድን ደረጃ የተጫወቱ ለእነሱ ነው ቅድሚያ፣ ግን ከ2 ወር በኋላ አንደኛ ደረጃ ውስጥ እንከትልሃለን ምናምን አሉ። በመሀል ደግሞ ንጉሴ የትም እንዳትሄድ መድን መንግስቱ ይፈልጋል ምናምን ብሎኝ መንግስቱ ጋር አናግሮኝ ነበር። ኪራይ ቤትም እንደዚሁ ጠይቆኝ ነበርና የሁላ አጭር ጊዜ ውስጥ ነው እና ብዙ ነገር አጓጓኝ ማለት ነው። የሳሚት ደሞዙ እጥፍ ነው እንግዲህ አስበው 400 ብር እየተከፈለኝ 1600 ብር ሲገባ በዛ ሰዓት አንደኛ ደረጃ ነው። Senior ኦቹን ሲሳይ ተሰማ፣ ብሩክ ካንቶናም ነበር መሰለኝ ብቻ በጣም ትልልቅ ተጫዋቾች የነበሩበት ክለብ ነው እና finally እሱን አማከርኩት ማለት ነው። እንደዚህ እንደዚህ እኮ እያሉኝ ነው፣ ሳሚት እንደዚህ ብሎኛል፣ መንግስቱ እንዲህ ያለኝ፣ ኪራይ ቤት እንደዚህ ያለኝ፣ መድን እንዲህ ምናምን ስለው የትም እንዳትሄድ በቃ መንግስቱ ጋር ሂድ፣ መንግስቱ ይቀይርሃል አለኝ። እነዚህ ሆይ ሆይ ክለብ ናቸው አይቆዩም፣ ይፈርሳሉ አለኝ። እንዳሉም 2 ዓመት እሱ አልቆየም። እኔ መንግስቱ ጋር ሄድኩኝ። መድን የሚገርም ዝግጅት ሰራ። እንግዲህ በአመቱ ታዳጊ የተመረጥኩት ከዛ በኋላ ነው ነገሮቹ የተስተካከሉት እና ለጊዜያዊ ነገሮች ላይ focus እንዳላረግ እግር ኳስን ወድጄ እንድሰራ ገንዘቡ በኋላ እንደሚመጣ ይሄዱ ላይ አውራኝ ነበር እና በህይወቴ ትልቁ ነገር እነዚህ ናቸው። በቃ ለሙያው ቅድሚያ እንድሰጥ ይሄ ነው እና ይሄ እኔ ጋም ውስጥ አለ። አሁን ራሴ ያለሁበት የራሴ life አካሄድ አለና እግር ኳስ ውስጥ አሁን የማልገባበት ነገር ምክንያቱ ይሄ ሁላ የሰጠኝ እና የለፋበት ምክንያት ስለሆነ ነው። እኔም ወደ እግር ኳሱ ብገባ እግር ኳሱን ፍጹም ዲሲፕሊን በሆነ በታማኝነትና በእውቀት ልትሰራው ይገባል። እንደገና እሱ በለፋበት ሙያ ላይ ገብተህ የማይሆን ነገር ውስጥ መስራት አልፈልግም። ያን ሁላ ነገር አጽድቼ በራስ መተማመን አድርጌ ስፖርቱ የሚጠይቀውን ሆኜ መገኘት አለብኝ የሚል ለእሱም credit መስጠት ነው። እስካሁን ትንሽ ዝግ ያልኩት ዝም ብዬ አልገባም ያልኩት እና ይሄ ሁላ እሱ በሰጠኝ ነገር ነው ትልቁ ነገር። በጣም ብዙ ነገር አለ። ግን አንዳንዴ ለራሴ የሚገርመኝ ነገር ምን መሰለህ፣ አንዴ መድን ነው መሰለኝ ቴዎድሮስ ቀነኒ ናት ያወራችኝ ደሞዙን ሁላ ይበትናሉ። በቃ ሰው መጥቶ የሚሰጠው ምን የሚለው ምን የሚለው ማለት ነው እና እንዴት ምናምን ብለው ጋሻ ጎስ ደሞዙን ሁላ ይዘውበታል ተጫዋቾቹ አሉ። Imagine አሁን በዚህ ዘመን ላይ የተጫዋችን ገንዘብ የሚወስድ የሚዘርፍ ሁሉንም አሰልጣኞች ማለት አትችልም። በበዙበት ተቃራኒውን ነው በቃ ያሉት ተጫዋቾች ለሱ አዝነው ደሞዙን ያዝንበት እንዳይበት ይህን ያህል ነበር ከተጫዋቾች ጋር ያለው ቅርበት።
እነሱ ለእሱ የሚያስቡት፣ እሱ ለእነሱ የሚያስበው እና በቃ even ሙያውን ብቻ አይደለም፣ ያለውን ገንዘቡን ሁላ አንዳንዴ እኮ ቤትም ሳይደርስ በትኖ የሚጨርስበት አለ። በዙሪያው በጣም ብዙ ሰዎች ነው የነበሩት። እሰማለሁ። አሁን አየር ኃይል በፊት ኢህአዴግ የገባ ጊዜ ከእሱ ጋር የነበሩት ወጥተው አግሮና መድንን እዛ ሁለቱም ያሰለጥን ነበርና even የእነሱንም ህይወት በአግሮ ደሞዝ ሁላ ለእነሱ ላይ ይሰጥ ነበር ሲሉኝ ሰምቻለሁ። ይሄ ሁላ ነው በጣም የሚገርመው።